ይህ አዋዜ ነው። ቀጣዩ የአዋዜ አቋም ነው። መልካም ነገር ላይ ቶሎ ተስፋ መቁረጥና ይበልጡኑ መጥፎ ነገሮችን በመዋጋት ላይ የመጠመድ ልምዳችን ሕይወታችንን የማያባራ ሰቆቃ አድርጎታል። ዕድሜ ጠገብ ብልጽግ ስልጣኔ የገነቡ አገሮች ሚስጥር መልካምና የተሻለውን ነገር የመፈለግ፣ ሲያገኙም የማቀፍና አብዝቶና ጣፍጦ ለፍሬ ማብቃት ነው። ቲም ለማ በኢትዮጵያ ፖለቲካ በጣም የቅርብ ጊዜ ክስተትና ማሩ አሁንም ካፋችን ያልጠፋ ሊጠፋም የማይገባ መውጫችን ነው። ቲም ለማ የኦሮሞ ብሔረተኞችና የመላ ኢትዮጵያውያን እኩል ልናቅፈው የምንችል አቻቻይ አኗኗሪ ነው። ቲም ለማ በመላው ዓለም እንደ ጨው ዘር ተበትኖ እትብቱ በተቀበረባት አገሩ እንዳሻው እንዳይገባና እንዳይወጣ በር ዘግቶ የያዘው ያለፈው 50 ዓመታት ድርሽ ትላትና ጥርስን ነው የማራግፈው አይነት የአፍላ ክብደት አንሺ ፖለቲካ የቆሸሸ በርሜል ውስጥ እንዲገባ መጣል የሚችል ከፍታ ነው። ቲም ለማ ኢህአዴግም መንግስትም ነው። የቲም ለማ ክስተትነቱ ሚስጥሩ ይሄ ነው። ኢህአዴግ በእስከዛሬ ሕይወቱ ህወሓት ህዝባዊ ወያኔ ሓርነት ትግራይ ሰራሽ ሆኖ መጥቶ ከሆነ ቀጣይ ሕይወቱ ደግሞ ከሌሎች የሀገርና ከሀገር ውጭ የሚገኙ የኢትዮጵያ የፖለቲካ ድርጅቶችና ፖለቲከኞች ጋር በነፃ ምርጫ ተወዳድሮ የሚኖር፣ በኦህዴድና በብአዴን አሸጋጋሪነት የሚቀጥል ሕያው ፓርቲ ቢሆን ችግሩ ምንድን ነው? በትጥቅ ትግል ወቅት በነበረው ሚናና አሸናፊነቱ ምክንያት ህዝባዊ ወያኔ ሓርነት ትግራይ የኢህአዴግ መስራች መሆን ብቻ ሳይሆን ከህወሓት ክፍፍል በፊት በነበረው የጋራ አመራርና ከክፍፍሉ በኋላ ደግሞ በጠቅላይ ሚኒስትር አቶ መለስ ዜናዊ አማካኝነት የኢትዮጵያ ራዕይ አፍላቂና መሪ ሆኖ ለረጅም ጊዜ መርቷል። ዛሬ ኢህአዴግ በውስጡ በተፈጠረና እንደ አዋዜ አረዳድ እድገት፣ ሌሎች ሊሉት እንደሚፈልጉት ደግሞ ልዩነት ተጠቅሞ ኦሮማራ ዱላውን ተቀብሎ ኢህአዴግን ወደ እውነተኛ መድበለ ፓርቲ ፖለቲካ የሚያሸጋግር፣ ለዲሞክራሲና ለላቀ እኩልነት የሚያበቃ ዘላቂ ጥምረት ቢያደርገው ምንድነው ችግሩ? ምንድነው ውርደቱ? ምንድነው ክስረቱ? ምንድነው ሽንፈቱ? ምንድነው ስጋቱ? ኦሮማራን የፈጠረው ቲም ለማ በአዋዜ አረዳድ ትርጉሙ ይሄ ነው። በጊዜውና በሰዓቱ የመለስን የሐሳብ መሪነት ለመተካት እየቻለ ህዝቡ መሻቱን አምቢሽኑን እውን ለማድረግ ካደረገው የኦሮሞ ህዝባዊ ንቅናቄና የአማራ ተጋድሎ በተነሳ ገዢው ፓርቲንም በቀጣዩ የፖለቲካ ምህዳሩ የሰፋ የዳበረ የመድበለ ፓርቲ ፖለቲካ የሚኖርባት እውነተኛ ዲሞክራሲያዊ መንገድ ሊያስጀምራት የሚችል እጅግ አጓጊ ግን ደግሞ ታላቅ ትዕግስት፣ ታላቅ ጥረት ግረት፣ ጽናት የሚጠይቅ ታላቅ መሰለፊያ ነው። የአስቸኳይ ጊዜ አዋጁን መጽደቅ በመቃወም የተቃወሙ 88ቱም ሆኑ ድምፀ ተአቅቦ ያደረጉ ሰባቱ በድምሩ 95ቱ የኦህዴድ አባላት ናቸው። ይህን ተከትሎ በፓርላማ ውስጥ የነበረውን ክርክር የሚያሳዩ የተወሰኑ የቪዲዮ ክሊፖችን ከፌስቡክ አግኝቼ ልመለከታቸው ችያለሁ። የኦህዴድ እንደራሴዎች ክርክራቸውን ያቀረቡበት፣ ሙግታቸውን ያደራጁበት መንገድ የሚመስጥ ነበር። በኢህአዴግ ውስጥም እንደ ኢህአዴግ ለማሰብ ያልታደለ ካለ ይህን እንደ ክስረት ከአራቱ መካከል ከአራቱ ግንባሩን ከመሰረቱ ህብረ ብሔራት ድርጅቶች መካከል የአንዱ ወይም የሁለቱ መደፈር አድርጎ ሊቆጥሩ ይችላል።
የነሱ ቁጥጥርና የበላይነት ማጣት አድርጎ ሊተረጉመውና አላስፈላጊ ነገር ውስጥ ሊገባ ሊጽፍ ይችላል። ለአዋዜ ኢህአዴግ ምንም አይደለም፣ ኢሰፓ ምንም እንዳልነበር ሁሉ። ነገር ግን ኢትዮጵያን እንደሚያስተዳድሩ ፓርቲዎች ይመለከቱታል፣ ይቆነሰርም ነበረ ከህይወቱ ጋር በሚኖራቸው መሰላሰል ማለት ነው። ግን ከግንባሩ አባልነት ውጪ እንዳለ እንደ አንድ ኢትዮጵያዊ እንደ አንድ ጋዜጠኛ ሆኖ ሳይሆን የአስቸኳይ ጊዜ አዋጁን ለማጽደቅ በነበረው ሂደት ፓርላማ ውስጥ የነበረው ሙግትና አቋም የኢህአዴግን ሕያው የመሆን ተስፋ እንጂ በድንነትን አመልካች አልነበረም በምንምና በምንም መመዘኛ። ነገር ግን ህልም እንደፈቺው ነው እንደሚባለው ሁሉ ይህንን እነማን እንዴት ይተረጉሙታል የሚለውን ለነሱ መተው ነው። ከዚህ ቀደም የቀረበለትን ሁሉ አጨብጭቦ የሚነሳ ምንም አይነት ሐሳብና አስተያየት እንደሌለው፣ ሌላው ቀርቶ በቀረቡ ማንኛቸውም ጉዳዮች ላይ የሚቀንሰውና የሚቃወመው ባይኖር እንኳ የሚጨምረው ሐሳብ እንኳ የሌለው ይመስል አጨብጭቦ ብቻ የሚነሳ ፓርላማ ዛሬ በራሱ ውስጥ ከሱ አንጻር የቆሙ ተቃዋሚዎች ሳይሆን በራሱ ውስጥ እንደዚህ አይነት የዳበረ የሐሳብ ልዩነትና አቋም ይዞ ሲንቀሳቀስ ማየት የግንባሩን መኖር የግንባሩን ህልውና እንጂ የግንባሩን በድንነት አያመለክትም። ቢያንስ ከግንባሩ ውጪ ላለ ነው ወገኖች ማለት ነው። አዋዜም ሆነ በርካቶች ስር ነቀላዊ ለውጥን የሚያስቀርና በውይይት ሰጥቶ በመቀበልና በመቻቻል ላይ ተመርኩዞ በሚወለድ የጋራ መፍትሄ የሁላችን ኢትዮጵያን የምናልም ቁጥራችን ብዙ ነው ብዬ አስባለሁ። ግን እኛ ብቻ አይደለንም። ከዚህ በተለየ በእኛ መጠን ሌላ የሚያስቡ አሉ። ሐሳባቸው መብታቸውም ነው። የዚህ አይነቱ ከባድ ትዕግስት፣ ግዙፍ ጥረት፣ ኃያል መልካም ሐሳቢነትና ተስፋን የሚጠይቅ ተምኔት ብልህ ሰዎችን ይሻል። ስር ነቀል ለውጥን የሚያስቀርና በውይይት ሰጥቶ በመቀበልና በመቻቻል ላይ ተመርኩዞ ለሚወለድ የጋራ መፍትሄ የሁላችንም ኢትዮጵያ ብልህ ሰዎችን ይሻል። እግዚአብሔር ይመስገን በአዋዜ እምነት በገሃድ እንደሚታየው በአሁኑ ሰዓት በሀገር ቤትም ሆነ ከሀገር ቤት ውጪ 1፣ 2፣ 3 ብቻ ሳይሆን 10፣ 11 ተብለው የሚቆጠሩ በርካቶች ብልህ ኢትዮጵያውያን አሉ። ኢትዮጵያ የበጎ አሳቢዎች፣ የምሁራን፣ የቅን ባለሙያዎች፣ የቅን ዜጎች፣ የደጋግ ወገኖች ችግር የለባትም ብሎ ያምናል አዋዜ። ችግሩ እነሱን ወደፊት የሚያወጣ የሚያበረታታና በተገኙም ጊዜ የሚያቅፍ ማዕቀፍ መፍጠርና የተፈጠረውንም ለማጥፋት ደማችን ውስጥ የተጣባንን ሾተ ላይ ለመታገል የሚያበቃ system መዘርጋት የሚችል የማይናወጥ ትዕግስት፣ እርጋታ፣ ሰላማዊነት ያለው ሰብዕና ያስፈልገናል። ይህ ከሌለ ማንኛውም መልካም ሐሳብ ሳይወለድ የመጨንገፍ ዕድሉ በሀገራችን በተደጋጋሚ የታየ ነው። ሀገራችን በአሁኑ ጊዜ የሚያስፈልጋት እርስ በእርስ የመፈታተን፣ እርስ በእርስ የመገማመት፣ ልክ የመተያየት አይደለም። ምክንያቱም ጀግንነታችንን ለማሳየት ስንል እስከ መጨረሻው የመሄድ ኒሂሊዝም የባህላችን አካል የሆነ ተጠቂዎች ነንና ኒሂሊዝም ውስጥ ለሕዝብ ጠብ የሚል ምንም ነገር የለም። የአሁኑ የአስቸኳይ ጊዜ አዋጅ ቢያንስ ከ90 በላይ እንደራሴዎች ሳይቀበሉት የቀሩት፣ ሀገራችን በአሁኑ ጊዜ የሚያስፈልጋት እርስ በእርስ የመፈታተን ጉዳይ አይደለም፣ የመፈታተሽ። ምክንያቱም ወንድነት ጀግንነትን ለማሳየት ስንል እስከ መጨረሻው የመሄድ ኒሂሊዝም የባህላችን አካል የባህላችን። ሀገራችን በአሁኑ ጊዜ የሚያስፈልጋት እርስ በእርስ የመፈታተን ወንድነታችንን የመፈታተሽ ጉዳይ አይደለም። ምክንያቱም ጀግንነታችንን ለማሳየት ስንል እስከ መጨረሻው የመሄድ ኒሂሊዝም ተጠቂዎች ነንና የባህላችን አካል ነውና። የአሁኑ የአስቸኳይ ጊዜ አዋጅ ቢያንስ ከ90 በላይ እንደራሴዎች ሳይመጡ የቀሩበት ወደ ፓርላማ ማለት ነው። ከመጡት ውስጥም 95ቱ ያልደገፉት መሆኑን ማስታወሱ መልካም ነው። ነገሮችን ቀዝቀዝ ባለ ሁኔታ ይዞ ከበስተጀርባ መልካም የአስቸኳይ ጊዜውን ድንጋጌ አስፈላጊ ያደረጉትን ችግሮች ድንጋጌው አስፈላጊ አይደለም የሚሉ ወገኖች ያለ አስቸኳይ ጊዜው በሚፈቱበት ሁኔታ እስከምን ድረስ ኃላፊነት ወስደው ሊሰሩ ዝግጁ ናቸው የሚለውን ነጥብ እያነሱ መነጋገሩ ብልህነት ነው። ዓላማው የሀገሪቱና የሕዝቧ ደህንነትና ሰላም ነው፣ መረጋጋቷ ነው። ይህንን እስካመጣ ድረስ የአስቸኳይ ጊዜ አዋጅ የግድ ይቀጥል የምንልበት ምክንያት የለም። የአስቸኳይ ጊዜውን አላስፈላጊነት በጽኑ የሚያወግዙ ወገኖች በአስቸኳይ ጊዜ ድንጋጌው ለማምጣት የተፈለገውን ሰላምና መረጋጋት እውን ለማድረግ ከባድ ኃላፊነት ሊወስዱ ይችላሉ፣ ይገባል። ይህን ሲያደርጉ ግን የፖለቲካ እስረኞችን በመልቀቅ የተጀመረው የፖለቲካ ምህዳሩን የማስፋትና የሀገራችንን የፖለቲካ አቅጣጫ ሁሉን አቀፍ የማድረግ ጅምሩን ወጥ በሆነ መንገድ ማስቀጠል ለሚችለው የቲም ለማ አባልና አካል ለሆኑት ለዶክተር አብይ አህመድ የጠቅላይ ሚኒስትርነቱን ቦታ መስጠት። ይህን የምናገረው እንደ አዋዜ ነው። አድማጮች፣ እዚህ ላይ ማብራሪያ እንደምትፈልጉ እንደምትጠብቁብኝ ያውቃለሁ። ማብራሪያውን እኔ አልሰጣችሁም። ከዚህ በፊት ያለ ስማቸው የማላውቃቸው አሁን በኦሮሚያ ቴሌቪዥን መልካቸውን ያየሁት ሌተና ጄኔራል ባጫ ደበሌ በኦሮሚያ ቴሌቪዥን የሰጡት መግለጫ ሙሉ በሙሉ የእኔ የአዋዜ አቋም ሆኖ አግኝቼዋለሁ። እሱን አነብላችኋለሁ። ሰምታችሁ አስተያየታችሁን ትሰጣላችሁ። ድጋፋችሁን እንደምትገልጹ ሁሉ ተቃውሟችሁን አምርራችሁ ገለጹ። አስፈላጊ ከሆነም መልሼ በንባብ አቀርበዋለሁ። ነገር ግን አትስደቡኝ። የካቲት 30 51ኛ ዓመት ልደቴ ስለሆነ፣ የልደቴ አካባቢ ሰሞን ስለሆነ ሰው የልደቱ ሰሞን አይሰደብም፣ ያመኛል። ቀልዱን እንተውና ቁም ነገሩን ላንብብላችሁ። ሌተና ጀነራል ባጫ ደበሌ የተናገሩት ነው ስለ ቲም ለማ። ሀገሪቱን የማስተዳደር ግዴታ በኦህዴድ እጅ ነው ሲሉ እምነታቸውን ይገልጻሉ። የአንድ ድርጅት ሊቀመንበር የሆነ ሰው ጠቅላይ ሚኒስትር ትሆናለህ ተብሎ ሲወራ አይ እኔ አልሆንም፣ እዚህ ቦታ ላይ አብይ ሁን፣ እኔ ደግሞ ምክትል ሆኜ ክልሌ ላይ ቆያለሁ በማለት ይመሰጣሉ። እንዲህ አይነት አመራር በሀገራችን የታጣበት ጊዜ ነው በማለት ይቀጥላሉ። እንዲህ አይነት ነገር እያለ ሁኔታ የሆነው ሳለ ማለታቸው ነው። ለማ ይሄን ለምን አደረገ፣ አብይ ለምን ይሄን አደረገ ካልን መልሱ ለሕዝብ ጥቅምና ፍላጎት ቅድሚያ በመስጠታቸው ነው ይላሉ ጄኔራሉ። ሲቀጥሉ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ ለማ መገርሳ በኦሮሞ ሕዝብ ዘንድ ያላቸው ክብር ታላቅ በመሆኑ እንዲህ አይነት ሰው ነው የሚያስፈልገው። ይህ ደግሞ ታላቅ መስዋዕትነት ነው። በዚህ ሀገር ታሪክ ውስጥ እንዲህ ያለ ታይቶ አይታወቅም። የትኛው ንጉሥ ነው በዚህ አይነት ሰላማዊ በሆነ መንገድ እኔ ከኋላ ሆናለሁ አንተ ቅደም ያለው ወይም የሚለው በማለት ይጠይቃሉ ባጫ ደበሌ። መልሱንም ራሳቸው ይሰጣሉ። ማንም የለም፣ ወይ ይሞታል ወይ ደግሞ ወደ ሌላ አቅጣጫ ይሄዳል እንጂ ይላሉ። በብቃትም ሆነ በብስለት ሀገሪቱን የማስተዳደር ግዴታ በኦህዴድ እጅ ነው ያልኩት ለዚህ ነው በማለት ያብራራሉ። አድማጮች፣ መቼም ሁላችንም እንደምናውቀው በስልጣንና በሚስት ቀልድ የለም ነው የሚባለው። በአባትና በልጅም ሆነ በወንድምና በወንድም መካከል ስልጣን ትልቅ ቦታ የሚሰጠው ወይም ሁሉንም ነገር የሚበልጥ መሆኑን እናውቃለን። ስለዚህ ያነሱት ምሳሌ ትልቅ ነጥብ እንደሆነ ይሰማኛል። በዚህ ሰዓት በኢትዮጵያ ምድር በፖለቲካው ማለት ነው የአቶ ለማ መገርሳን ያክል የብዙሃን እውቅና ተወዳጅነት ያለው የለም ብሎ አፍ አውጥቶ መናገር ይቻላል። ይህን ማለት ግን ሌሎችን ማሳነስና ሌሎች የእንደዚህ አይነቱ ታሪክ ባለቤት አይደሉም ሊሆኑ አይችሉም ማለት አይደለም። ሁሉም በሂደት ውስጥ ራሳቸውን የሚከስቱ ናቸው። አሁን በእጃችን ያለውን ይዘን ከማውራት አንጻር ነው እንዲህ የምለው እኔ። ሌተና ጀነራሉ ስለ ዶክተር አብይ ቀጥሎ የተናገሩት አዋዜ የተመሰጠበት ብቻ ሳይሆን ሙሉ ድጋፍ የሚሰጠው ነው። ዶክተር አብይ ማለት ጥሩ አንባቢ የሆነ ሰው ነው ይላሉ። በአንድ ነገር ላይ በጥልቅ ለማወቅ ፍላጎት ያለውና በማንኛውም ነገር ላይ ስራዬ ብሎ በሚይዘው ነገር ላይ ማለታቸው ነው። በአንድ ነገር ላይ በጥልቁ ለማወቅ ፍላጎት ያለውና የሚያውቅም ጭምር ነው። ከዚህም ሌላ ከመጀመሪያው አንስቶ ራሱን እያዘጋጀ የመጣ ሰው ነው። የሆነ ነገር ለመስራት ስትነሳ በመጀመሪያ በጥሩ ሁኔታ መዘጋጀት አለብህ የሚል አስተሳሰብ ያለው ሰው ነው። በእውቀትም ሆነ በአካል በስነ ልቦና ራሱን ያጎለበተ ሰው ነው ዶክተር አብይ። ስለዚህ ራዕይ ያለውና የለውጥ ሰው ነው። ሌላው የሚፈልገውን ነገር የሚናገር እንጂ ሰው የሚፈልገውን የሚናገር አይደለም። እውነት ምንድን ነው ካላችሁኝ አሉት ለሚጠይቃቸው ጋዜጠኛ፣ እውነት ምንድን ነው ካላችሁኝ፣ እውነት ማለት ሰው በአእምሮ ያለውን ሲናገር ማለት ነው። ከዛ በኋላ እውነት ተናገረ ወይም ሐሰት የሚለው ሌላ ጉዳይ ነው ይላሉ። እውነት ምንድን ነው ካልከኝ፣ እውነት ማለት ሰው በአእምሮ ያለውን ሲናገር ማለት ነው። የተናገረው ነገር ሐሰት የሚሆን እውነት መመዘኑ ሌላ ጉዳይ ነው። ነገር ግን ሰው በአእምሮ ያለውን ከተናገረ ግልጽ ሰው ነው። በአእምሮአቸው ያለውን ደብቀው የአእምሮአቸውን የማይናገሩ ብዙ ሰዎች አሉ። ከዚህ አንጻር ስለ ዶክተር አብይ የሰጡን ምስክርነት የሚገርም ነው። የአእምሮውን የሚናገር ሰው ከፋም ለማም። ስለዚህ ምንጊዜም በለውጥ ውስጥ የቆየ የለውጥ ሰው ነው በማለት ይገልጹታል። አዋዜ የኢትዮጵያ ኦባማ ሊላቸው የሚፈቅደው የ41 ዓመቱን ዶክተር አብይን በተመለከተ ጄኔራሉ ማብራሪያቸውን ሲያራዝሙ እኒህ ሁለቱ ሰዎች ይላሉ አቶ ለማንና ዶክተር አብይን፣ እነዚህ ሁለት ሰዎች የኦሮሞ ልጆች የትግል ውጤቶች ናቸው። ኦሮሞ አንድ የሆነበትና በእነሱ ህብረት መፍጠር ችሏል። በመላው የሀገሪቱ ህዝብም እንደዚያው ነው የፈጠሩት። መንግስትም ቢሆን አድርግልን ብለው ያሉትን አድርጎላቸዋል። በዚህም አቅም መፍጠር ችለዋል። ይህ ከሆነ ደግሞ ለማና አብይን ማወዳደር አይደለም ቁም ነገሩ። እነዚህ ሁለት ሰዎች የአንድ ሳንቲም ሁለት ገጽታዎች ናቸው። ሕዝባችንም ይህን ሊገነዘብ ይገባል። ጊዜም ሊሰጣቸው ይገባል። እነሱም የሕዝብን ጥያቄ ቅደም ተከተሉን ጠብቀው በአፋጣኝ መመለስ ይገባቸዋል ብለዋል ሌተናል ጀነራሉ። አዋዜ ከብዙ አባባሎቹ አንዱ ለጥሩ ነገር ምንጊዜም አይረፍድም የታወቀ ነው። ኢትዮጵያውያን እንተባበራለን እንጂ አንፎካከርም። አዋዜ ራሱን እንደቻለ አንድ የኢንተርኔት ድምፅ ቀጣዩ የኢትዮጵያ ጠቅላይ ሚኒስትርን ለሚመርጠው ባለ 180 አባላቱ የኢህአዴግ ምክር ቤት ፍጹም በሆነ ትሕትና ዶክተር አብይ አህመድን ቀጣዩ የኢትዮጵያ ጠቅላይ ሚኒስትር አድርጋችሁ ትመርጡ ዘንድ እነሆ በትሕትና ሐሳቤን አቀርባለሁ። ይህ አዋዜ ነው።